ተመልካቾቻችን፣ ይህ ባላገሩ ቴሌቪዥን ነው። አሁን ደግሞ ከበዓል ወጣ ወዳሉ መረጃዎቻችን እናልፋለን። በኢትዮጵያ በአይነቱ የመጀመሪያ የሆነ የፎረንሲክ ዲኤንኤ ምርመራ ላቦራቶሪ ተመረቀ። ከ1 ሚሊዮን የአሜሪካ ዶላር በላይ ወጪ የተደረገበት ላቦራቶሪው በኢትዮጵያ ፖሊስ ሆስፒታል ውስጥ የተቋቋመ ሲሆን ወደ ስራ መግባት የሚያስችለው ደረጃ ላይ መድረሱን ተከትሎ በዛሬው ዕለት በይፋ ተመርቋል። የኢትዮጵያ ፌዴራል ፖሊስ ኮሚሽን ዋና አዛዥ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል በምረቃ ስነ ስርዓቱ ላይ ባደረጉት ንግግር ላቦራቶሪው የኢትዮጵያ ፖሊስን የምርምር አቅም የተሻለ ደረጃ ለማድረስ ይረዳል ብለዋል። ለምርመራ ስራው ብቁ ባለሙያዎች መሟላታቸውን ጠቁመው በፍትህ ስርዓቱ ላይ ተጨባጭና አስተማማኝ መረጃን ለማቅረብ እንደሚረዳም ተናግረዋል። ቀደም ሲል የተለያዩ የወንጀልና ወንጀል ነክ ጉዳዮች የሚመረመሩበት በአሻራ ብቻ እንደነበር ጠቁመው ይህም ወንጀል በተፈጸመባቸው ቦታዎች የሚቀሩ አሻራዎችን ብቻ መጠቀምን ትኩረት ያደረገ ነው ብለዋል። የፎረንሲክ ዲኤንኤ ወይም ዘረመል ላቦራቶሪ ምርመራ መጀመር በሰው ውስጥ የሚገኙ ንጥረ ነገሮችን በመመርመር አቅሙ ወንጀል በተፈጸመበት ቦታ የሚገኝን የተለያየ ፈሳሽን መሰል ነገሮችን በመመርመር ማወቅ ያስችላል ነው ያሉት። ላቦራቶሪው በውስጡ የአጥንትና ሌሎችም ከዘረመል ጋር የተያያዘ መመርመሪያ መሳሪያዎች ተሟልተውለታል። ላቦራቶሪው የመረጃ ቋት በመፍጠርም ከዓለም አቀፍ ፖሊሶች መረጃዎችን በመቀየር ድንበር ተሻጋሪ ወንጀለኞችን የመከላከል አቅምንም ማሳደግ ያስችላል ነው የተባለው።